አክብሮታዊ ሰላምታችን በያላችሁበት የደረሳችሁ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምሯል። ሚያዝያ 7 ቀን 2014 ዓ.ም ዕለት አርብ የሸገር ታይምስ የመረጃ ጥንቅሮች ተከታዮችን ጉዳዮች ይዳስሳሉ። ግብጽ ኤርትራን ክፉኛ ያስቆጣ አደገኛ ስራ ጀምራለች የተባለ ነው። ከአስመራ በተጨማሪ የመንግስታቱ ድርጅት ያወገዘው የግብጽ ሰሞነኛ አሳፋሪ ጉዳይ በዕለቱ የመረጃ ጥንቅራችን ይዳሰሳል። ከሩሲያና ከዩክሬን ጦርነት ጋር በተያያዘ ያልታሰቡ ክስተቶች እየተፈጠሩ ስለመሆኑ እየተዘገበ ነው። ለአብነት ያክል በሩሲያ ሕዝብም ሆነ በሩሲያ መንግስት ዘንድ እጅግ የምትወደድ የምትከበር አንጡር ሀብት እንዳልሆነች ሆናለች ተብለዋል። ለፕሬዝደንት ፑቲን የደረሰው ያልታሰበ መርዶ በመገናኛ ብዙኃን በሰፊው የተዘገበ ነው። የሰጠመችው የሞስኮ መርከብና ፑቲን በቁጣ የወሰዱት ወታደራዊ እርምጃ ሌላኛው የጥንቅራችን አካል ነው። እንድትሰሙን በአክብሮት ጋብዘናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘውትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራ። ከሩሲያና ከዩክሬን ጦርነት ጋር በተያያዘ ያልታሰቡ ክስተቶች እየተፈጠሩ ይገኛል። ዛሬ ለቭላዲሚር ፑቲን ያልታሰበ መርዶ ተሰምቷል በሚል መገናኛ ብዙኃን ጉዳዩን በሰፊው እየዘገቡት ነው። ከዩክሬን በኩል ሁለት መጠነ ሰፊ የተባሉ ጥቃቶች ወደ ሩሲያ እንደተፈጸሙ፣ ፑቲን ለዚህ ጥቃት የበቀል እርምጃ ለመውሰድ ያልታሰበ ወታደራዊ እርምጃ እንደወሰዱም እየተነገረ ነው። መነጋገሪያ የሆነ ጉዳይ ሞስኮቫ የተባለችው የሩሲያ ውድ መርከብ በጥቁር ባህር አካባቢ ሰምጣ መገኘቷ ነው። የሩሲያ ብሔራዊ አርማና ብሔራዊ ኩራት ተደርጋ የምትወሰደው ግዙፏ የጦር መርከብ ሞስኮቫ በጥቁር ባህር መስመጧን የሩሲያ መከላከያ ሚኒስቴር አስታውቋል። ሞስኮቫ የመስመጥ አደጋ ያጋጠማት ባሳለፍነው ረቡዕ ዕለት በፍንዳታ ከተጎዳች ከሰዓታት በኋላ መሆኑን የመከላከያ ሚኒስቴሩ ባወጣው መግለጫ ይፋ አድርገዋል። የዩክሬን ወታደራዊ ባለስልጣናት ደግሞ ሞስኮቫ የተሰኘችው የሩሲያ ውድ መርከብ ኔፕቱን በሚባል ሚሳይል ስለመታናት ነው የሰጠመችው በሚል ኃላፊነቱን ቀድመው እየወሰዱ ይገኛል። ተወዳጇ የሞስኮ መርከብ መስመጥና ፑቲን በቁጣ ነደው የወሰዱት ወታደራዊ እርምጃ ግን የከፋ ስለመሆኑ የአናዶሉ ዘገባ ያሳያል። ይቺው ተወዳጅ መርከብ በጥቁር ባህር አካባቢ ከሰጠመች በኋላ ካጋጠማት ፍንዳታ መጠነኛ ጥገና ተደርጎላት ወደ ወደብ አቅጣጫ እየተጎተተች ሳለ ሚዛኗን በማጣቷም ልትሰምጥ እንደቻለች ነው የሩሲያ መከላከያ ሚኒስቴርን ዋቢ ያደረገው የሀገሪቱ የዜና ወኪል ታስ የዘገበው። ዝርዝር ጉዳዮችን ከመግለጽ የተቆጠበው ሚኒስቴሩ አደጋው ሲከሰት በመርከቧ የነበሩ የ510 ሰራተኞች ሕይወት የማዳን ስኬታማ ርብርብ ተደርጎ ሁሉም መርከበኞች በጥቁር ባህር ላይ ከመርከቡ አቅራቢያ ወደ ነበሩ ሌሎች የሩሲያ የጦር መርከቦች መዛወራቸውንም ጠቅሰዋል። ሞስኮ መርከቡ የመስመጥ አደጋ እንዳጋጠመው ብትገልጽም ኪየቭ የጦር መርከቡ የተመታው በኔ ሚሳይሎች ነው እያለች ኃላፊነቱን ወስዳለች። የዩክሬን ወታደራዊ ባለስልጣናት ሞስኮቫ የተሰኘችው ይህችው የጦር መርከብ በዩክሬን በተሰራ ኔፕቱን የሚሰኝ ሚሳይሎች ነው የተመታችው በሚል እየገለጹ ነው። ኔፕቱን ሚሳይል እንደ ፈረንጆቹ 2014 ሩሲያ ክሬሚያን በስሯ ካደረገችው በኋላ ዩክሬን ከሩሲያ ባህር ኃይል ሊቃጣባት የሚችልን ጥቃት ለመግታት በማለም የሰራችው ሚሳይል ነው። አንድ ከፍተኛ የዩክሬን ባለስልጣን 510 የሚደርሱ የመርከቧ ሰራተኞች ላይ ጉዳት ሊኖር እንደሚችልም ተናግረዋል። 12490 ቶን በሚገመተው በሞስኮቫ መርከብ ላይ የደረሰው ጥቃት በዩክሬን ወታደራዊ ኃይል መፈጸሙ ከተረጋገጠ ሞስኮቫ ከሁለተኛው የዓለም ጦርነት ወዲህ በጠላት እርምጃ የሰመጠች ትልቋ የጦር መርከብ ትሆናለች በሚል በዘገባዎች እየተገለጸ ይገኛል። ከዚህ በተጨማሪም ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረችበት ጊዜ ጀምሮ ያጣችው ሁለተኛው ትልቅ መርከብ ይሆናል ነው የተባለው። ሩሲያ በዩክሬን አዞቭ ወደብ ላይ የነበረውና ለተዋጊ አውሮፕላኖች ማረፊያ አድርጋ ስትጠቀምበት የነበረችው ትራስቶቫ የተሰኘ መርከብ በመጋቢት ወር ከዩክሬን ወታደራዊ ኃይሎች በተሰነዘረ ጥቃት እንደወደመባት የሚታወስ ነው። ከዚህ ጉዳይ ሳንወጣ ሩሲያ የዩክሬን የጦር ሄሊኮፕተሮች በብሪያንስክ ግዛት ጥቃት አደረሱብኝ በሚል ድጋሜ ክስ አቅርባለች። በጥቃቱ ሁለት ህንፃዎች እንደተመቱባት የሞስኮ ከፍተኛ ባለስልጣናት መናገራቸውን አናዶሉ የዜና ወኪል በዘገባው አትተዋል። በዚህ ጥቃት ደግሞ አንድ ህፃንን ጨምሮ ሰባት ንጹሐን ሰዎች ላይ ጉዳት እንደደረሰባቸው ነው የተሰማው። ብሪያንስኪ ለዩክሬን ቅርብ የምትባል የድንበር አዋሳኝ የሆነች የሩሲያ ግዛት እንደሆነች የአናዶሉ የዜና ወኪል ዘገባ ያሳያል። ዩክሬን በጦር ሄሊኮፕተሮቿ በሩሲያ ብሪያንስክ ግዛት ጥቃት ፈጽማለች ስለመባሉ ከኪየቭ ሹማምንት በኩል የተሰማ ማሳመኛ መረጃ የለም። ሩሲያ በዩክሬን ለሚፈጸምባት ጥቃት በዩክሬኗ ርዕሰ ከተማ ኪየቭ የሚገኙትን ጨምሮ ከፍተኛ ወታደራዊ እዝ ማዕከሎች እንደምትመታ ከጥቂት ቀናት በፊት በይፋ መግለጿ የሚታወስ ነው። ይህንን ተከትሎ በዩክሬን ዋና ከተማ ኪየቭ ከፍተኛ ፍንዳታዎች መሰማታቸውንና የተለያዩ ስጋቶች መጋረጣቸውን መገናኛ ብዙኃን እያስነበቡ ይገኛል። በተከታታይ ሶስት ፍንዳታዎች በኪየቭ መሰማታቸውን ከከተማዋ የዓይን እማኞች እየገለጹ ይገኛል። የሩሲያ የጦር መርከብ መስጠምን ተከትሎ ፑቲን ተናደው ሊፈጽሙት ያሰቡት ጥቃት ሳይሆን እንደማይቀርም መረጃዎች እየጠቆሙ ነው። በዩክሬኗ መዲና ኪየቭ ከተማ ደቡብ ምስራቅ አቅጣጫ ፍንዳታው መከሰቱን የሚያሳዩ መረጃዎች እየወጡ ሲሆን በሌሎች የዩክሬን አካባቢዎችም የተለያዩ ጥቃቶች ስለመኖራቸው ዘገባው አትተዋል። የሩሲያ ኃይሎች የዩክሬን ማዘዣ ማዕከል ጥቃት እንፈጽምበታለን ካሉ በኋላ የተሰነዘረ የመጀመሪያው እጅግ ከባድ የተባለ ጥቃት ነው ተብሏል።
የተወደዳችሁ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛው የመረጃ ጥንቅራችን እናምራችሁ። ግብጽ ኤርትራን ክፉኛ ያስቆጣ ክፉ ስራ ጀምራለች ተብሏል። የተባበሩት መንግስታት ድርጅት የካይሮን ድርጊት ከዓለም አቀፉ ሕግጋት የሚቃረን ነው ሲል በይፋ አውግዞታል። ጉዳዩ ደግሞ ግብጽ ጥገኝነት ጠያቂ ኤርትራውያን ዜጎች ስደተኞችን እያባረረች ነው መባሉ ከተሰማ በኋላ ነው። ካይሮ በተለያዩ ምክንያቶች ከሀገራቸው ወጥተው ጥገኝነት የጠየቁትን የኤርትራ ስደተኞች እያባረረች መሆኗ በርካቶችን እያነጋገረ ይገኛል። የተባበሩት መንግስታት ድርጅት በድርጊቱ ግብጽን አውግዘዋል። ስደተኞችን ከተመለከቱ ዓለም አቀፍ ሕግጋት የሚቃረን እንደሆነ በመጥቀስም ነው የድርጅቱ ባለሙያዎች የካይሮን እርምጃ እያወገዙ የሚገኙት። ባለሙያዎቹ ግብጽ ጥገኝነት በሚጠይቁ ኤርትራውያን ላይ እየወሰደች ያለውን እርምጃ ሀገሪቷ ልትወጣ የሚገባ ዓለም አቀፍ ግዴታን ከግምት ያላስገባና የሚቃረን ነው ብለዋል። ግብጽ ከቅርብ ጊዜያት ወዲህ እየወሰደች ያለውን ኤርትራውያንን በጅምላ የማባረር እርምጃ ልታቆም ይገባል ሲሉ መጠየቃቸውንም የድርጅቱ የሰብአዊ መብቶች ጽሕፈት ቤት ባወጣው መግለጫ አስታውቀዋል። ከዚህ ቀደም ወደ ሀገራቸው የተባረሩ ኤርትራውያን ስደተኞችም ወደ ኤርትራ ከተመለሱ በኋላ ለስቃይና ለእንግልት መዳረጋቸውን፣ የአንዳንዶቹ ደብዛ መጥፋቱን ነው መግለጫ የሚያትተው። በጅምላ የማባረር ድርጊት በዓለም አቀፍ ሕግም ክልክል እንደሆነም እየተሞገተ ይገኛል። አምነስቲ ኢንተርናሽናል ግብጽ በኤርትራውያን ስደተኞች ላይ እየወሰደችው ያለው በጅምላ የማባረር እርምጃ በአፋጣኝ ሊቆም እንደሚገባ ባሳለፍነው ወር መጠየቁ አይዘነጋም። አምነስቲ ኤርትራውያን ስደተኞች ወደ ሀገራቸው ከተመለሱ በኋላ ለከፍተኛ ችግር እየተጋለጡ እንደሆነም በወቅቱ ባወጣው ሪፖርት ገልጾ ነበር። በሪፖርቱ እንደተቀመጠው ማብራሪያ በተጠናቀቀው መጋቢት ወር የመጀመሪያ ሳምንት 31 ኤርትራውያን ወደ ሀገራቸው የተመለሱ ሲሆን በሌሎች ከ7 ዓመት በታች ያሉ ሶስት ህጻናትን ጨምሮ 50 ሰዎች ተመሳሳይ ዕጣ ፈንታ ሲጠባበቁ እንደነበር ነው የተገለጸው። ከጥቅምት 2001 ወዲህ 68 የኤርትራ ዜጎች ሳይፈልጉ በግድ ወደ ኤርትራ እንዲመለሱ መደረጉም ነው አምነስቲ በሪፖርቱ የጠቀሰው። የተባበሩት መንግስታት ድርጅት ባለሙያዎች ሳይፈልጉ ወደ ኤርትራ እንዲመለሱ የተደረጉ ስደተኞች ወደ ኤርትራ ከተመለሱ በኋላ አብዛኞቹ ሰው በቀላሉ ሊያገኛቸው ወደማይችል እስር ቤት ይገባሉ፣ ደብዛቸውም ይጠፋል ሲሉ ነው እየተናገሩ የሚገኙት። ግብጽ በተለያዩ ጊዜያት ወደ ሀገሯ የሚገቡ ኤርትራን ስደተኞችን በቁጥጥር ስር በመዋል በርካቶቹን ወደ ሀገራቸው የምትመልስ ሲሆን አንዳንዶቹን ለዓመታት በእስር ቤት አጉራ በማቆየት ትታወቃለች። በኤርትራ ካለው ሁኔታ ጋር በተያያዘ በመቶ ሺዎች የሚቆጠሩ ኤርትራውያን የአፍሪካ ሀገራት ድንበርን አሳብረው ወደ አውሮፓና ሌሎች ሀገራት ለመሰደድ መገደዳቸውን የመንግስታቱ ድርጅት በተለያዩ ጊዜያት የሚወጡ መረጃዎች ያሳያሉ። የድርጅቱ መርማሪዎች ሁኔታውን በተመለከተ ወደ ሀገሯ ገብተው አስፈላጊውን ምርመራ እንዲያደርጉ ከልክላለች በሚል ኤርትራን በተደጋጋሚ ትወቅሳለች። ሆኖም የኤርትራ ባለስልጣናት የዓለም አቀፉ ማህበረሰብ ክስ የሀገሪቱን ገጽታ ለማጠልሸት በማሰብ የሚቀርብ ነው በሚል ደጋግማ ውድቅ አድርገዋለች። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን አሁንም እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። ኢትዮጵያና ቱርክ እስከዛሬ በተለየ መንገድ በአዲስ ዘርፍ በጋራ ለመስራት መንገድ ጀምረዋል ተብሏል። የኢትዮጵያ አየር መንገድ በኢትዮጵያና ቱርክ ንግድና ኢንቨስትመንት ዘርፍ የጎላ ድርሻ እንዳለው ነው የተሰማው። አየር መንገዱ በኢትዮጵያና ቱርክ ንግድና ኢንቨስትመንት ዘርፍ ላይ የጎላ ድርሻ እንዳለው በቱርክና አካባቢው የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት አደም መሐመድ ተናግረዋል። በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደር አደም መሐመድና የቱርክ ሲቪል አቪዬሽን ተጠባባቂ ዳይሬክተር ጀነራል ፕሮፌሰር ከማል ዩኬስኪ በጉዳዩ ዙሪያ መወያየታቸው ተሰምተዋል። በዚህ ምክክር አምባሳደሩ የኢትዮጵያ አየር መንገድ በአፍሪካ ቀዳሚ አየር መንገድ መሆኑን በማንሳት ሁለቱ ሀገራት በንግድና ኢንቨስትመንት ዘርፍ የጎላ ድርሻ አለው ብለዋል። በሁለቱ አየር መንገዶች እንደ ፈረንጆቹ አቆጣጠር መስከረም 29 2021 የተፈረመው ስምምነትን ወደ ተግባር መቀየር አስፈላጊ በመሆኑ በሚቀጥለው ወር ወደ ኢትዮጵያ በመሄድ ከአቻቸው ጋር እንዲወያዩ ፕሮፌሰሩ ጥያቄ አቅርበዋል። የኢትዮጵያ አየር መንገድ ትልቁን አውሮፕላን ወይንም wide body passenger እና cargo flight በአዲስ አበባና በኢስታንቡል ለመጠቀም መስማማታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ይፋ ያደረገው መረጃ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።